ሰዎችን ከመምከራችሁ በፊት መጀመሪያ is this the right time? አሁን ትክክለኛ ጊዜ ነው ይህን ምክር ለመስጠት? ሌላ ቀን ቢሆን ይሻላል ወይስ የግድ አሁን ላይ መሆን አለበት? አሁን ላይ የተሻለ ይቀበላችኋል ያንን ሰው ያንን ምክር ብትሰጡ? ስለዚህ መጀመሪያ timing ኡን check ማድረግ አለብን አይደል? አሁን ጊዜው ትክክል ነው ወይስ አይደለም? ሁለተኛው እናንተ ትክክለኛው ሰው ናችሁ ወይ ይህንን ምክር ለመስጠት? እኔ ትክክለኛ ሰው ነኝ ወይ ይህንን ምክር ለመስጠት? ምክንያቱም ከእናንተ የተሻለ ሰው ያንን ምክር ቢሰጥ የተሻለ ሊቀበላቸው ይችላሉ። ለምሳሌ አሁን እኔ ዶክተር ነኝ፣ ግን ቤተሰቦቼ ከኔ የተሻለ ሌላ ዶክተር ቢያማክሩ የተሻለ ሊቀበሏቸው ይችላሉ አይደል? አንዳንድ ጊዜ አንድ አይነት ምክር የተለያየ ሰው እየሰጠን ግን የሆነ አንድ ሰው ይኖራል አይደል? ያንን ምክር ለመቀበል more የሚቀለን። ስለዚህ የምር እናንተ የአንድ ሰው ናችሁ ወይ? ለዛ ሰው ቀለል ብሎት "Oh, she understands me" ምናምን ብሎ ሊቀበላችሁ የሚችል ሰው ናችሁ እናንተ ወይስ የተሻለ ሌላ ሰው ቢያደርገው ይሻላል? ሌላ ሰውን አማክራችሁ አዎ ማለት ምከሪያት ምናምን ብትሉ ይሻላችኋል ወይስ የግድ እናንተ መሆን አለባችሁ? ሶስተኛው እንዴት ነው ያንን ምክር እየተናገራችሁ ያላችሁት? በቁጣ ነው? እየተነጫነጫችሁ ነው? እንዳልነው ባለፈው ችላችሁ ችላችሁ ነው እየጮኋችሁ ያላችሁት ወይስ ረጋ ብላችሁ? It's not what you say, it's how you say it ይባላል አይደል? ስለዚህ እንዴት ነው እየተናገራችሁ ያላችሁት የሚለው ነገር በጣም matter ያደርጋል። ካልሆነ ያ ሰው እየተቆጣችሁት ከሆነ everybody's gonna get defensive አይደል? ሁላችንም defensive እንሆናለን። Like ራሳችሁን defend ማድረግ ነው እንጂ የሚታያችሁ ያንን ምክር መቀበል "Oh my God, he has a point" ምናምን ለማለት ይከብዳል አይደል? ስለዚህ መጀመሪያውኑ እናንተ እንዴት ነው እየተናገራችሁ ያላችሁት? ረጋ ብላችሁ ነው? ያንን ሰው ተረድታችሁት ነው? የዛን ሰው opinion መጀመሪያ ሰምታችሁ ነው? ለምንድን ያን ነገር እያደረገ ያለው? ያ ማንፈልገውን ነገር ለምንድን ነው እያደረገ ያለው? ከዛ ልክ እሱን ከተረዳችሁት በኋላ I understand፣ ግን ደግሞ እንደዚህ ደግሞ ብታረግ፣ የሰው ልጅ more understand ከሚያደርገው ሰው ያንን ምክር ቢቀበል የተሻለ ቀለል ይለዋል አይደል? ለመቀበል ቀላል ነው። ግን understand የማናደርጋቸው ከሆነ፣ ገብቷችኋል? ዝም ብለን የሆነ ቲክቶክ ላይ ወይ YouTube ላይ የሰማነውን ምክር ዝም ብለን የምንናገር ከሆነ ሌላ ሰው ለመቀበል ትንሽ ይከብዳል አይደል? ስለዚህ መጀመሪያ አሁን ትክክለኛው ጊዜ ነው፣ እናንተ ትክክለኛ ሰው ናችሁ ያንን ምክር ለመስጠት ወይስ የተሻለ ሰው አለ? ሶስተኛው እንዴት ነው እየተናገራችሁ ያላችሁት? ሰውዬን ተረድታችሁ ቀለል አድርጋችሁ ረጋ ብላችሁ ነው ወይስ እንደዚህ ማድረግ አለብህ ምናምን ላይ ቁጣ ነገር ነው? ሁላችንም የሆነ ሰው ሲጮህብን ሲቆጣን ምናምን blame ሲያደርገን ራሳችንን defend ማድረግ ነው የምንፈልገው እንጂ ያን ነገር receive ለማድረግ right energy አይደለም። ስለዚህ ረጋ ብለን ሰውየውን ተረድተን ስንናገር more ለመቀበል ይቀላቸዋል። አራተኛውና ዋና ነገር እናንተ ያንን ምክር ተቀብላችሁ አድርጋችሁታል ወይ? ሰዎችን በቃላችን ዝም ብለን ከምንመክር ራሳችን ተቀይረን ሲያዩን ያ ሰው inspired ይሆናል ለመቀየር አይደል? You don't even have to say anything። እናንተ ምንም ማለት አይጠበቅባችሁ። እናንተ ጋር ያለውን ያንን action ወስዳችሁ እናንተ ጋር ያለውን effect ያ ሰው ሲያይ he's gonna get inspired አይደል? ያንን ነገር አይቶ "My God, ያንን effect ወድጄዋለሁ እሷ ላይ ወይም እሱ ላይ፣ ስለዚህ ባረገው ይጠቅመኝ ይሆናል" ብሎ ራሱ ሰውየው ያደርጋል። You don't even have to say anything። ከዛ እንዲያውም መጥተው ይጠይቋችኋል። ምን አድርገሽ ነው እንደዚህ እንደዚህ የሆነው ምናምን, how did you do it ምናምን like ብለው ይጠይቋችኋል። የዛኔ ረጋ ብላችሁ እንዲህ እንዲህ ስለሆነ ነው ምናምን ብላችሁ receptive ስለሆኑ ሄዳችሁ ትናገራላችሁ። ሰው receptive mode ላይ ሳይሆን ዝም ብለን timing ኡን ሳንመርጥ፣ እኛ መሆናችንን check ሳናደርግ፣ እኛ ሳንቀየር፣ እንዴት እንደምንናገር check ሳናደርግ ዝም ብለን መምከር ልክ አይደለም። ያም ሰው አይቀበላችሁ። እናንተም ምክራችሁ፣ time ኣችሁ፣ ቃላቶቻችሁ ዝም ብለው ነው የሚወድቁት ነው። በስርዓት land እንዲያደርጉ ግን እንዴት እንደምንናገር፣ መቼ እንደምንናገር፣ እኛ ተቀይረናል ወይ፣ ትክክለኛው ምክር ለመስጠት ትክክለኛ ሰዎች ነን የሚለውን everything check ማድረግ መቻል አለብን መጀመሪያ። Especially ደግሞ ልጆች ካላችሁ፣ ታናሽ እህት ወንድሞች ምናምን ካላችሁ እናንተ ተቀይራችሁ ሲያዩአችሁ my God በጣም በቃ like inspired ነው የሚሆኑት ለመቀየር። ስለዚህ የሰውየው የሚቀበለኝ ሰዓት ላይ ነው ወይ የተናገርኩ ያለሁትኝ? እኔ ትክክለኛው ሰው ነኝ ወይ? እኔ መጀመሪያ ተቀይሬያለሁ አድርጌዋለሁ ያን ነገር ብላችሁ check ማድረግ እና ደግሞ እንዴት ነው እየተናገራችሁ ያላችሁት? ረጋ ብላችሁ ያን ሰው ተረድታችሁ ነው ወይ ዝም ብላችሁ ስለሰማችሁት ነው እየተናገራችሁ ያላችሁት? That way it lands more፣ ያ ሰውም ይቀበላችኋል።